ቤተሰብ፣ የማይታመን ነገር በቃ አብርሽ ጨከነ። ዛሬ ስለ ሄርሜላ ሳያስነቃ ለማወቅ ያደረጋቸውን ነገሮች እናንተ ካላስተዋላችሁ እኔ በዝርዝር ይዤላችሁ መጥቻለሁ። በመጀመሪያ ግን ምን ብዬ ነበረ? አብርሽ በሄርሜላ ፍቅር እየሰመጠ ነው ስል ጭራሽ መስመጥ ብቻ ሳይሆን ፍቅሯ ልቡንም አሚሮንም ተቆጣጥሮታል። እውነት አሁን አብራው ስላለች እንደዚህ ከሆነ ብታቀምሰው ምን ሊሆን ነበር? ያው በማር ላይ ስኳር በሉ፣ ካልደፈረሰ አይጠራም። ቤተሰብ፣ በመጀመሪያም እኮ አስተውላችሁ ከሆነ አብርሽ ከሄርሚ ጋር ለተወሰነ ጊዜ እንራራቅ ያለበት መንገድ ለሩታ አስቦ ወይንም እሱ መለየት ፈልጎ እንዳይመስላችሁ ቤተሰብ። Social media ላይ አንዳንድ ጊዜ አይታችሁ ከሆነ ሄርሜላ ትሰደባለች፣ በደንብ ትሰደባለች። ደጋፊም እንዳላት ሁሉ ሄርሜላን የሚሰድቧት ሰዎች አሉ። ስለዚህ ሄርሜላ እንድትሰደብበት አይፈልግም። ዛሬ በደንብ አስተውዬ በጥልቀት እያየሁት ነበር። አብርሽ ስለ ሄርሜላ ለማወቅ ያደረጋቸው ጥረቶች ሳያስነቃ ማለት ነው። ነገር ግን እኔ በትክክል እያየሁት ነበር። የአብርሽ ፍላጎት ምንድን ነው? የምርም ለሩታ አስቦ ነው ወይ ወይንስ ሄርሜላን ይፈልጋታል ይወዳታል የሚለውን ነገር ለማወቅ ፈልጌ ነበር። እንግዲህ እንደምታውቁትኝ እና ቤልም ይደግፉታል። በቃ ቤተሰብ፣ የምሬን ነው የምላችሁ። ሄርሜላ ምን እያሏት ነበረ? አብርሽን ደስተኛ አድርገሽዋል። በቃ በእኛ ከተሻለ እኛ ያላስደሰትነውን አንቺ አስደስተሽዋል። ስለዚህ ሄርሚና አብርሽ እንድትለያዩ አንፈልግም እያሉ appreciate እያደረጉ ነበር። እንዴ አቤል ግን ምን ሆነህ ነው? አንተም እኮ እንደ አብርሽ ነው ያዝከው። እንዴት አድርገህ ታስደስተው? ሄርሜላ የምትሰጠው ነገር ስላለ ይሆናል የተደሰተበት። ይሄን በመጀመሪያ አጣራ አወቅ እንጂ። እና ሲቀጥል ግን ማለት የምፈልገው እኔ በጣም ያስገረመኝ ነገር ቤተሰብ፣ ወደ ዝርዝሩ ወደ አብርሽ ማወቅ ስለ ሄርሜላ ምን ሀሳብ አለው ወደሚለው ከመምጣቴ በፊት በጣም ያስገረመኝ ነገር የናቤል ነው። ቤተሰብ፣ የምር ቆይ የእነሱ ማሽቃበጥ ምን እያሉ እንደሆን ሰምታችኋል። እንግዲህ አብርሽ ከሄርሚ ጋር ደስተኛ ነህ፣ ስለዚህ ወደ ድሮ ጭንቀትህ እንድትመለስ አንፈልግም። ይሄ ማለት ሩታ ጭንቀት ናት እንዴ? ምን አስባችሁ ነው? ማለት አሁን በሩታ እጅ በልታችኋል፣ ጠጥታችኋል፣ ረጅም ጊዜ አሳልፋችኋል። እና ታዲያ በዚህ ያህል ደረጃ እኔ የተረዳሁት ነገር ቢኖር ቤተሰብ፣ አይደለም ሰው አይደለም በእጃችሁ የበላ የጠጣ ሰው ይቅርና የራሳችሁ ጥላ እንኳን ጊዜ አይቶ ይሸሻችኋል። ገባችሁ? ፀሐይ ሲመጣ ጥላችሁን ላታገኙ ትችላላችሁ፣ ወይንም ደግሞ ዳመና ሲሆን። እና እኔ የተረዳሁት ያንን ነው። ለአብርሽ ደስታ መጨነቃቸው፣ የአብርሽን ፈገግታ ለማየት መሞከራቸው እንዳለ ሆኖ ግን በሁለቱ መካከል የተፈጠረውን ነገር maybe ለማቀራረብ ይሞክራሉ ብዬ የጠበቅኳቸው ሰዎች ምን ሆነው ተገኙ? የአብርሽን or ደግሞ አላደል አንዱን በኩል ትተው ወደ አንዱ በኩል ሆነው ነው ያየዋቸው። Anyways አብርሽ በሄርሜላ በጣም በጣም ከምታስቡት በላይ ደስተኛ ነው ቤተሰብ፣ በጣም ማለት ነው። መቼም እኔ አሁን ከሩታ ጋር ተመለስ ስላልኩት አይመለስም፣ ከሄርሚ ጋር ቀጥል ስላልኩት አይቀጥልም። እሱ በራሱ ጭንቅላት የሚመራ ሰው or ደግሞ የራሱን ፍላጎት የሚያውቅ ሰው ነው። ገባችሁ አይደል? በተለይ ወንዶች ነጻነት ይፈልጋሉ፣ ፍቅር ይፈልጋሉ፣ እንክብካቤ ይፈልጋሉ። ሄርሚ ደግሞ ያንን አሟልታለች አብርሽ ጋር እንዳያችሁት ማለት በጣም በብልጠት እየተጠቀመች ነው። አብርሽን እንዴት መያዝ እንዳለባት፣ ጭንቅላቱን እንዴት መሰብሰብ እንዳለባት፣ ልቡን እንዴት ወደ እሷ ማምጣት እንዳለባት በደንብ ጠንቅቃ የምታውቅ ልጅ ናት። እንግዲህ ሰምታችሁ ከሆነ ሄርሜላ ከድሮም ጀምሮ አብርሽን እንደምታፈቅረው እንደምትፈልገው ሲናገር ነበረ ፈረንጁ። ይሄ ማለት ደግሞ አሁን አጋጣሚውን አገኘች ማለት ነው። በደንብ እየተጠቀመችበት ነው። አሁን ደግሞ የሄርሜላ ጥረት ብቻ ሳይሆን የአብርሽም ጥረት እየገባበት ነው። አብርሽም ፍላጎቱ ከሄርሜላ ጋር የመሆን ፍላጎቱ ቤተሰብ ከ190% ሆኗል። ገባችሁ አይደለም? አላደል የሆነ ትንሽ ሊወላውል ይችላል፣ ግን ከሄርሚ ጋር የመሆኑ እድሉ እንግዲህ ዛሬ ሁሉንም ነገር ትቼዋለሁ፣ በቃ አንቺ ከኔ ጋር መሆን ከፈለግሽ፣ አንቺ ከኔ ጋር መቀጠል ከፈለግሽ፣ social media ላይ የምትባዩ የምትሰደቢው ብዙ ነገር የሚሉሽን መቋቋም ከቻልሽ አብረን መቀጠል እንችላለን። መጀመሪያም social media ላይ ስለ አንቺ ክፉ ነገር ሲወራ ያ ነገር አንቺ መባል ስለሌለብሽ ነው ብሎ ለሄርሜላ ሀሳቡን ገልጿል። ይሄ ማለት ደግሞ በግልጽ አማርኛ ባለፈ ሄርሜላ ከህይወቴ ራቂ ሲል ማለት ነው። ጭራሽ አይደለም ራቂ አላትኝ፣ በስልክ እናወራለን፣ ግን social media ላይ መምጣቷ ነበር የከለከለው። እሱም ደግሞ ሰበብ ያደረገው ምናልባት ሩታ ሊከፋት ይችላል ቢልም ግን ደግሞ በስልክ እንገናኛለን ማለት ምንድን ነው? ሳያስነቃ በቃ ሄርሜላ እንድትሰደብበት ስላልፈለገ ነው። ዛሬ ራሱ ቤተሰብ እናንተ ማለት ነው ሴቶች በተለይ ገብቷችሁ ከሆነ የወንዶች system አብርሽ ብልጢ ማለት ነው። ከኋላ ሄዳለች እና ሄርሜላ ድንግል ናት አይደለችም የሚለውን check አደረገ። አብርሽ እንዲያው ዛሬ እኔማ በትኩረት ነው የተከታተልኩ። ቤተሰብ ሰምታችኋል፣ አይታችኋል አይደል? ከኋላ ሄዶ የሆነ ኮርኮሮ ሲያረጋ በነገራችን ላይ።
ወንዶች ለእናንተ ማወቅ ከፈለጉ ይቺ ሴት ባለትዳር ናት አይደለችም፣ or ደግሞ ድንግል ናት አይደለችም። ወይኔ ባለጌ እኮ ሊያደርጉኝ ነው እናንተ እነዚህ ሰዎች። ብቻ በአጠቃላይ ስለ እናንተ ማወቅ ከፈለጉ ማለት ነው እንደዚህ አሉ አይደል፣ በሰውነታችሁ ላይ የሚገኙ አካላቶች አሉ። በእነሱ እያንዳንዱ ነገር check በማድረግ ማወቅ ይችላሉ። ሴቶች ነቃ እንዳታስነቁ፣ እንዳታስፎግሩ ነግሬያቸዋለሁ። እና ሄርሜላ ዋይ ብላ አልጮኸችም። እንደዛ ስጮ ማለት ነው። አብርሽ ምን አለ አፈር እያለ ማለት ነው። ሴቶች እኮ እንደዚህ ሲደረጉ ብሎ ወደ ዝርዝሩ ሊገባ ነበር። ሄርሜላ አስቆመችው። Anyways እኔ ሩታ ማለት ነው የምር ነው የምላችሁ ቤተሰብ ማለት በራሷ ንብረት ላይ በራሷ መፍረድ መቁረጥ እንደፈለገች አላደል ወሳኝም ሆና ሳለ ነገር ግን እንደ ጎረቤት ልጅ ካልተጠራው ካልተጋበዙ ብላ በትዳሯ ላይ ይኸው በቃ ሌላ ሰው ገባበት። የምሬ ነው። ምንም አላደል እኔ ብዙ ተስፋ የማረጋቸው ነገሮች ነበሩ። ሩታና አብርሽ አብረው የመመለስ እድል አላቸው። Even እንኳን በመካከላቸው ብዙ ነገር ተፈጥሮ ብዙ ሽምግልና ተደርጎ ሩታ እምቢ ብላ ሁላ ብዙ ነገሮችን ተደርጎ maybe አሁንም ተስፋ አለ ብዬ የማስብ ሰው ነበርኩኝ። የምሬን እምላችሁ። አሁን ግን እኔ ስላልኩ እኔ ስለፈለኩ ሳይሆን እነሱ የሚፈልጉትን የሚወዱትን ነገር ማድረግ ይችላሉ። ገባችሁ አደለ? መቼም ሕፃን አይደሉም። በእነሱ ትዳር ላይ ከእነሱ በላይ እኛ ተጨናቂ፣ እኛ ፈላጭ ቆራጭ መሆን አንችልም። ገባችሁ አደል? ሁሉም ምርጫውን እየመረጠ ነው። ሩታም ተናግራለች። እንግዲህ ማስተካከል ከፈለገ አብርሽ እንግዲህ እግሯ ላይ ወድቆ ይቅርታ ጠይቋት፣ or ደግሞ ካጠገቡ ያሉትን ሴቶች ሙሉ ለሙሉ clean አድርጎ ካጠፋ ነው ወደ ቤቷ እንደምትመለስ የተናገረችው ተናግራለች። እና ሲቀጥል ደግሞ እኔ ወደ ቤቱን ብመለስ እኔ ከተመለሱ በኋላ ሌሎች ሴቶች ሲመጡ የሚቀበል ከሆነ ለእኔ አደጋለሁ፣ ለእኔ ህይወት አደጋለሁ እያለች ነበረ ሩትዬ። ለማንም ተበልተሻል የኔ እናት፣ የምር ነው ምልሽ እውነት በጓደኛ በጓደኛም አላደል በእጅሽ በበሉትም በጠጡትም or ደግሞ በባልሽም ምናልባት ያንቺም ጥፋት ሊኖርበት ይችላል። በመጀመሪያ ላይ ማለት ነው። ውጭ ላይ ወጥተሽ እያንዳንዱ ነገር አብራራልኝ ከማለት እዛው ትዳርሽ ላይ ሆነሽ ራስሽ እንዴ ሰው ባለቤት እኮ ነሽ አንቺ ባለቤት ገባሽ። በዛው በቤትሽ ላይ መፍረድ ምንም ማድረግ እየቻልሽ ሌላ ሰው ገብቶ እንደፈለገ ሲፈነጭበት ትንሽ ቅር ቢለኝም ግን ደግሞ የአብርሽም ደስታ ስለሚያስደስታይ ቤተሰብ እኔ ሁለቱንም እኩል ደግሞ ወዳቸው ምንም የማበላለጣቸው ነገር የለም። ነገር ግን ሴት ብልሃተኛ ናት የሚለው ነገር የሰራው ሄርሚ ጋ ብቻ ነው። Even አይታችሁ ከሆነ ሩታ የሚደሰትባት በሄርሚ ብዙ ነገር ሳመይ ስትለው ላይስማት ይችላል። እሱም it's okay ብላ እሷ ልስመው ትችላለች ምናምን አለ አደለ። እሷ ብዙ ነገር ከ100 95% ኡን እሷ ናት ብዙ ነገሮችን እያደረገች ያለችው። ለዛም ነው ደግሞ አብርሽ የተጣበቀ ለዛ ነው ቤተሰብ። ሲቀጥል እንግዲህ ጭራሽ ካናዳ መሄድ ትፈልጊያለሽ ወይ እያለ ራሱ የካናዳ ጉዞ ልታዘጋጅላት ነው እንደ አብርሽ አልገባኝም። ለአንድ ሳምንት ደግሞ ያው social media ላይ ላንመጣ እንችላለን ብለዋል። ግን ይመጣሉ፣ እርግጠኛ ሆኜ የምነግራችሁ ሄርሚ እያለች አይመጣሉ፣ አይቀሩም። Anyways ግን ለመዝናናትም አብረው ሽር ብትን ብለው ይሄዳሉ። የዛን ሰዓት ደግሞ ሩታ ምን ይሰማታል? ፈጣሪ ሁናት። አንደኛ እርጉዝ ናት፣ ሁለተኛ ደግሞ ባሏ ከሌላ ሴት ጋር ስታየው ምን ይሰማታል የሚለው ከባድ ነው። አንዳንድ ጊዜ በነገራችን ላይ እልህኛ መሆን እንደገና ደግሞ አላለል ነገሮችን በአግባብ አለመቀበል or ደግሞ ነገሮችን በአግባብ ጠይቆ አለማስተካከል ዋጋ ያስከፍላል። እና ለማንም ሩታዬ አይዞሽ፣ ጠንክሪ፣ ከጎንሽ ነኝ ነው የምልሽ። ሄርሚ ደግሞ አብርሽን እያበሰለች ነው። አብርሽ ሲጀመር በስሏል። ቤተሰብ የምሬን ነው የምላችሁ፣ አልቋል ነገሩ።